በስተመጨረሻ ጉድ ሆኑ። በበላጄ ተነከስኩ ማለት እንደዚህ ነው። ያሳዝናል በጣም። እርግብ ወርቁን አስቀምጣ ለመፈተን ወይዘሮ ሜላት ያንን ወርቅ ስትሰርቅ እና ቤቱ ደግሞ በሜላት ስም እንደገዛችላት ስታውቅ በጣም ተናደደች እና ወርቁን ዘርፋ ለመሄድ ስትል አንቺ ሌባ፣ አንቺ ጉደኛ፣ ለካ ለዚህ ነበረ ስታታልኝ የቆየሽው ብላ ሜላት እርግብን ስታንቃት ወይዘሮ ባዩሽ ደግሞ ከኋላ መጣችና በጠርሙስ ፈነከተቻት። በጣም ያሳዝናል። እንግዲህ ወይዘሮ ሜላት የማስታወስ ችሎታዋን አታለች። በሚያሳዝንና በሚያስገርም ሁኔታ ሀንዬ ደነገጠች። ሀንዬ ደንግጣ እራሷን ስታ ወደቀች። ወይዘሮ ሜላትን አይደለም ልታድናት ይባስ ብለው መሬት ላይ እየተንፈረፈረች ገደልሻት ወይ እያለች እርግብ ማለት ጀመረች። እርግብም ባክሽ ተይኝ፣ አሁን እባክሽ ተይኝ፣ ቆይ ገደልሻት እንዴ አክስቴ፣ የእውነት እኔ እኮ እንድትሞት አልፈልግም እያለች ወይዘሮ ባዩሽም ማውራቷን ቀጠለች። ሁሉም ደንግጠው ሲቆሙ ድንብላል መጣችና ይህን ሁሉ የተፈጠረውን ነገር በሙሉ እያየች ነበር። ድንብላልን ሂደው አስፈራሯት። ትሰሚኛለሽ፣ ያየሽውም የሰማሽውም ነገር የለሽም እና አሁን ይህንን ነገር ደውለሽ እንደወደቀችና የማስታወስ ችሎታ እንደሌላት ሂደሽ ለመስፍን ትናገሪያለሽ እንዲሁም ለልጆቹ ብለው ሲሏት፣ ምን ማለት ነው? እናንተ አይደላችሁም ወይ እንደዚህ ያደረጋችሁት? እናንተ ሰዎች ግን አታፍሩም ወይ ብላ ተናገረች። እሱን አይመለከትሽም፣ እሱ የእኛ ውሳኔ ነው። አሁን ግን ያልንሽን ነገር በሙሉ እያንዳንዱ ነገር ታደርጊያለሽ፣ ካልሆነ ግን አንቺን እራስሽን ነው የምንገልሽ ብለው ሲያስፈራሯት ድንብላልዬ መጀመሪያ የሁሉ ደራሹ ሀና ስለሆነች ወደ ሀና ደውላ ሀኒቾ በጣም ደነገጠች፣ እራሷን ስታወደቀች። ሰላምዬና እንዲሁም ምላሴ ማመን አቃታቸው። እናታችን ያለ እናታችን ባዶነን፣ ያለ እናታችን ህይወት የለንም እያሉ ማልቀስ እንዲሁም እምባ ደም እያለቀሱ ብቻ ማመን ያቃታቸው። መስፍን ወይኔ ጉዴ ባለቤቴን እኔ ራሴ ነኝ ማለት ነው የገደልኳት፣ ጥላቴን ቤት ውስጥ አስቀምጬ እንዴት አድርጌ አመለጥኩ እንዴት እያለ መስፍን ያን ጊዜ ጠዋት ሁሉም ነገር እንደሚሆን ታውቆት ነበረ። የሆነ ችግር እንደሚፈጠር ታውቆት ስለነበረ መስፍን በጣም በጣም አዘነ። ሰላም ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። እርግብ እንግዲህ ዛሬ ሁሉንም ነገር በደስታና በፈጭታ እያፍጫጫችና ደስታዋን እያጣጣመች አልጋዋ ላይ ሰላምዬን መረበሽ ጀመረች። ከዛ ኧረ እባክሽ እባክሽ ልተኛበት ብላ ስትል ታዳ ካልሆነ ለምንድን ነው አንቺስ የማትወጪው? እኔ ምን አገባኝ ብላ እርግብ መለሰች። ከዛ ቆይ ግን ከዚህ ሁሉ የሚያስቅሽን ነገር ንገሪኝና አብረን እንሳቅ ብላ ሰላምዬ ስትላት፣ አይ እኔ የምስቀው ነገር ላንቺ አይሆንሽም፣ ምክንያቱም እኔ የምስቀው ዛሬ ምላሴ እኔን ይቅርታ ስለጠየቀኝ ነው ብላ ስትል፣ ምን ማለት ነው? ኧረ እባክሽ ምላሴን ዝቅ ብሎ እንደማየት ማን ደስ የሚለው ነገር አለ? እና እሱም ይቅርታ ስለጠየቀኝና በተለይ አባዬ ይቅርታ ጠይቃት ብሎ ስለጠየቀው ያንን ድርጊት ስላደረገ ነው። እንዴ ትልቅነት እኮ ነው ይቅርታ መጠየቅ፣ ይህን ያህል ማካበድ አይጠበቅብሽም ብላ አለቻት። ከዛ እሱን ለእኔ ተይው፣ ለማንኛውም አሁን እኔ እኮ አንቺን አልረበሽኩትም፣ ግን ደስታ የማጣጣም ነው የፈለግኩት ስትል ትሰሚኛለሽ ትሰሚኛለሽ እርግብ፣ እኔ እንደ ባለፈው ከአንቺ ጋር ተጣልቼ ቤተሰብ እንድሰበሰብ ነው አይደል የምትፈልጊው? ነገር ግን እኔ እሱን በፍጹም አልፈልግም፣ ለቅቄልሽ እወጣለሁ ብላ አልጋውን ለቃላት ወጥታ ወደ ምላሴ ጋር ሄደች። ምንድን ነው የተፈጠረው ነገር? እባክህ ይህች ሰይጣን የሆነች ልጅ እኮ አላስተኛኛለች። ጭራሽ እየሳቀች ምላሴ ይቅርታ ስለጠየቀኝ ደስ ብሎኛል ትለኛለች። ታያት እባክሽ፣ እሷማ አንድ ቀን አንቺንና እኔንም ሁላችንንም ማባረሯ አይቀርም። እስኪ ተይኝ ሰላምዬ፣ በቃ ታያት እባክሽ። ቆይ ግን ወንድሜ አንተ ለምንድን ነው ቅድም እንደዛ የሆንከው? ምን አድርጋህ ነው? ማለቴ አባዬ ጋ እንደዛ ሰጠ ገባ ውስጥ። ባክሽ ተይኝ እስኪ። አያቴን ወይም ደግሞ እናቴን ወይም አባቴን ብትናገር እሺ። ጭራሽ በአንዷ እህቴ በአንቺ ትምጣብኝ መሰለሽ እንዴ? ጭራሽ እኮ ቁሞ ቀር ብላ ስትናገር ስሜቴን መቆጣጠር አቃተኝና አንገቷን እንቅ አደረግኳት እና በዛ ነው። ወይኔ ወንድሜ፣ እኔ ሲጀመር ምላሴ ያለምንም ነገር እንደማይናገር ብዬ ስከራከር የነበረው ለካስ እውነት ነበረ። እናም በሚገርም ሁኔታ ወንድሜ ለሁለተኛ ጊዜ አኩርተኸኛል ብላ ስትል እንዴት እንደዛ ትያለሽ ሰላምዬ? ሲጀመር ባንቺና በእኔ መካከል ማንም እንዲገባ አልፈልግም። ቤተሰቦችን እንደፈለገ ይታርክ፣ ምክንያቱም እነሱ እስካመጧት ድረስ ግን አንቺን የመናገር መብት በፍጹም የላትም ብሎ ምላሴ አኮራት። ከዛ ለማንኛውም አሁን እንተኛ ብላ ስትል አቶ መስፍንና ወይዘሮ ሜላት ደግሞ እኔ ምልህ እንደ አባቴ ስለማየው እንምሳሳትለት ልጄን እንዴት ነው አንገቱን የምታስደፋው ብላ ስትጠይቀው አሁን መተኛት አለብኝ እና ደግሞ ለምንድን ነው አንገትሽን የምትደፊው? ታውቃለህ ምላሴ እኮ ልጄ ብቻ ሳይሆን አባቴ ነው። እንግዲህ ለእኔ ልጄ ነው፣ አንቺ ደግሞ አባቴ ነው ካልሽ እንደፈለግሽ ማድረግ ትችያለሽ። እንዴ መስፍን በሰላም ነው ግን አንተ ምን ችግር አለው? ሀና ሰላምን እንደ እህቱ ከተቀበለ እርግብንም እንደ እህቱ መቀበል አለበት። ደግሞ ይቅርታ ታላቅነት እንጂ ዝቅ የሚያስብል ነገር የለም ብሎ ሲል አንተማ በሰላም አይመስለኝም። ለማንኛውም እሺ፣ ለማንኛውም ብተኛ ይሻላል ብሎ አቶ መስፍን ተኛ። እንግዲህ ወደ ስራ ቦታዋ ሄደችና እርግብዬን እያወራቻት እያለ እንዴማዬ እንዴ መጣሽ አለቻት። እንዴ ምን ችግር አለው ልጄን መጠየቅ የለብኝም ነበር እንዴ? ይልቁንስ ዛሬ ከሰላም ጋር ምን ሆነሽ ነው እንዴ? ጭራሽ ደግሞ ይሄንንም ወሬ ብላ አወራችሽ እንዴ? አረ እንደዛ አይደለም። እናማ ልልሽ የፈለግኩት ያው ጠዋት እንግዲህ ከምላሴ ጋር ተኝታ አገኘኋት። ስለዚህ አንቺና እሷ ተጣልታችኋል ማለት ነው። ለምን ምላሴ ይቅርታ ጠየቀ ብላ ነዋ። ለምን እንደዚህ ታድርጊያለሽ? ለምን ስለ አባዬ ተናገርሽ? ብላ በጣም ጮኸችብኝ። ከዛ ሜላት በቃ እንደዛ ከሆነ በጣም ቀላል ነው፣ እንደውም ላንቺ ቤቱን ልግዛልሽና ለትንሽ ቀን እንኳ ሂደሽ ከአይናቸው ስትረቂ ምናልባት የእህትነት ስሜት ተሰምቷቸው ይመጡ ይሆናል፣ ይቅርታ ይሉሽ ይሆናል አለቻት። እማዬ እኔም እኮ እሱን ነበር የምፈልገው። እሺ ለማንኛውም ግን አሁን የሚሄደው ወደዛ ነው ብላ ቤቱን ለማዟዟር ወደ የእርግብን ቤት ለመግዛት ሄደች። ሀንቾና እንዲሁም ደግሞ አቶ ኖላዊ እያወሩ እኔ ምልህ ለምንድን ነው ግን እሷ ጋር ያወራችሁትን እማትጠይቅ እማነግረኝ ብላ ስትል ማ እኔ እንዲህ ላንቺ ለወንፊት ማለት እንዳባዬ እኔማ እንደዛ አይደለሁም። አይ እስኪ ንገሪኝ፣ ያኔ ሂደሽ ለዛች ለዱባ ራስ ሂደሽ አይደል እንዴ እየተከታተሉሽ ነው ብለሽ ተናግረሽ ከዛም በኋላ እነሱ እኛን ጉድ ያደረጉን አንቺና እኔ ሳይቀር አጣሉን እኮ። ኧረ ተይ ሀንዬ ተይ። አሁን ደግሞ ይሄንን ነግሬሽ ነገ ሂደሽ ተናግረሽ ሌላ ነገር ታመጭልኝ። እልቅስ ባለሱቁን ደውይለትማ። ውይ አባዬ አሁን እኮ መሽቷል። እሱ የገንዘብ ነገር ሞቱ ስለሆነ በፍጹም አሁን አይተኛም። ይልቁንስ ደውይልኝ ብሎ ስልኩ ከጠራ በኋላ ቆይማ አንዲት ጭልፊት አለች፣ ከጭልፊት ልራቅ ሲል ሀኒቾ ወይ ጉድ አባዬ አሁን ምን አይነት ወሬ ቢያወራ ነው ግን እንደዚህ እኔን የሚደብቀኝ ብላ ወደ መሳቋ ቀጠለች። ሀኒቾ አያቷ እንደጠራቻትና ልታገኛት እንደምትፈልግ ለአባቷ ስትነግረው ምን ችግር አለው ታዲያ ሂጂ ሀንዬ ብሎ ሀኒቾ ሄደች። ከዛን እቤት መጣችና ሜላት ወይኔ ቡና እንዳታፈላልሽ ልጄ የለችም፣ ነገር ግን ሻይ ላፍላልሽ ብሎ ሻይ አፍልቶ አቶ ኖላዊ እያወሩ እያሉ እስኪ ተይኝማ እልቅስ ፎቶውን አገኘህልኝ እንዲህ አለችው። ምን ይጠፋል ብለሽ ነው ሀንዬ እኮ በድግስ ቤቱ ስቃ ነው የምትነሳው፣ ኬክ ደግሞ ትወዳለች ብሎ ሳቀ። ለምን ሳክ ብላ ስትለው የልጄ ነገር ነዋ ማለት የሀና ነገር እሷ እኮ እናት ያልላት እህት ያልላት ምን ያልላት ምን ልበልሽ፣ በቃ እናት ነች። ምን ማለት ነው? እስኪ ተይኝማ በየድግሱ ቤት ስትሄድ እኮ ድሮ እናቴ በመቀነት ቋጥራ ታመጣልኝ ነበር። አሁን ደግሞ ሀንዬ በቀሚሷ ሁሌ ለእኔ ኬክ ይዛልኝ ትመጣ ነበር። አሁንማ ብታይ እሷ ሁሉንም ነገር ትተወው፣ እኔ ደግሞ እንደ ሕፃን ልጅ ኬክ ያምረኛል አሁን ላይ እያለ ሲያወራ፣ እንደዛ ከሆነማ እውጭ እየጋበዝኩኝ በደንብ እናወራበታለን ብለው ወደ ውጭ ኬክ እየጋበዘችው ስለ ሀኒቾ ሊያወራ ሆነ። እንግዲህ ሜላት በቃ እንደዚህ ከሆነማ ልጄ ትክክለኛ ልጄ ሀና ትሆናለች እያለች ፎቶ ማመሳሰል ጀመረች። ከዛን ምላሴ መጣና እዛ ክስቴ ትጠብቅሻለች፣ አንቺ ደግሞ እዚህ ምን እያደረግሽ ነው ብሎ ሲላት ግብለህ ነው ልጄ እያመሳሰልኩ እኮ ነው። ምንድን ነው የምታመሳስዪው እማዬ? እኔንና ሀናን ምን እንደሚያመሳስለን? እንደዛ ከሆነማ በቃ ትልቁን መስተዋት ላምጣልሽ ብሎ ሲያስትታስተያይ እንባዋ ዱብ ዱብ አለ። ምንድን ነው እማዬ? ባክህ ሀና ናት የኔ ልጅ፣ ግን ደግሞ እርግብ ከየት መጣች እማዬ? እሱንማ ጊዜ የሚፈታው ይሆናል፣ አንቺ የምትፈችው ነገር አይደለም። ብቻ ግን ተረጋጊ ብሎ እንድትረጋጋ ነገራት። ከዛን እስኪ ተወኝማ አቶ ኖላዊ ሀና እኮ በጣም ብዙ መከራና ስቃይ ያሳለፈች ልጅ ናት። በእርግጥ እኔም ከሷ በላይ ለሷ ብዙ ነገር አድርጊያለሁ። ግን ደግሞ 5 ዓመታትም ሙሉ ለእኔ ብላ ያልሰራችው ስራ፣ ያልፈነቀለችው ድንጋይ፣ ያላየችው የሰው ፊት የለም እና ልጄ የአይኔ ብሬን ብርሃኔ ሁሉ ነገሬ ናት። እውነት ለመናገር እናንተ ቤተሰቦቿ እንድትሆኑ ደስ ይለኛል፣ ግን ሀንዬን ከኔ በፍጹም ልትወስዷት አትችሉም ሲል ሜላት ብድግ አለችና አረ በፍጹም እኛ በእናትና በአባት መካከል ልንገባ አንፈልግም፣ ግን የእውነት ሀና ልጅ እንደሆነች ስሜት ስለሚሰማኝ የግድ ማጣራት ስላለብኝ ነው። ቤተሰቡ ቁጭ ብሎ እርግብ ከስራ ስትመጣ እየተሳሳቁ እያለ ሜላት ወይ ጉድ ሳይቀድሙኝ ሳልቀድማቸው ቀደሙኝ ማለት ነው፣ ምን ጉር ነው እያለች መገረም ጀመረች። ውድ የህያቤ ቤተሰቦች የዛሬው ይህን ይመስል ነበር። በቀጣይ እስከምን